ብስራት ሁለት እጁ።
የበጋ ስንዴ በመስኖ የማልማት ሂደቱ ተጠናክሮ መቀጠሉን በምስራቅ ጎጃም ዞን የሁለት እጁ እነሴ ወረዳ ግብርና ጽሕፈት ቤት አስታወቀ። በወረዳውም 389 ሄክታር መሬት በበጋ ስንዴ መስኖ ዘር መሸፈኑ ተገልጿል። አሸባሪውና ዘራፊው የህወሓት ኃይል በወረራቸው በአማራና አፋር ክልል ንጹሐንን ገድሏል። የሚችለውን ሀብትና ንብረት ዘርፏል፣ ያልቻለውን አውድሟል። በዚህ እኩይ ተግባርም ዜጎች ለረሃብ እንዳይዳረጉ በርካታ የልማት ተግባራት እየተከናወኑ ይገኛሉ። የበጋ ስንዴ በመስኖ ልማት ትኩረት ተሰጥቶ እየተሰራ ያለ የግብርና ተግባር ነው። ወረዳችንም ይህን ተግባር የሞት ሽረት ጉዳይ አድርጎ እየሰራ ይገኛል። በወረዳው ህብረ ሰላም ቀበሌ የበጋ ስንዴ በመስኖ ያለሙ አርሶ አደሮች እንደገለጹት ተግባሩ የተለመደ ባይሆንም የባለሙያ ምክረ ሀሳብ ተቀብለን በዚህ ዓመት ስንዴ በበጋ መስኖ እያለማን እንገኛለን፣ ሰብሉም በጥሩ ቁመና ላይ ይገኛል ብለው ሌሎች አርሶ አደሮችም የእኛን ተሞክሮ ወስደው እያለሙ ነው ሲሉ ተናግረዋል።
ቄስ መልካም ካሴ ይባላሉ። የልማት ቦታ ቀደም ሲል ሲለማበት ቆይቶ ነበር። ነገር ግን እንደዚህ ያለ ልማት አልታየበትም እና ባለሙያ መጥቶ ዘንድሮ ስንዴ ነው መዘራት ያለበት አለን። የስራ ማለት በጣም አጥጋቢ ነው። እንግዲህ እንደምታዩት ይህን የኛን ተሞክሮ በማየት ዘንድሮ እንደ አጠቃላይ እኛ ወረዳ ላይ ቀርቶ ሌላ ወረዳም እየመጡ እየጎበኙት እንደሚጠቅም እየታየ ነው።
ሰላም አላዳሙ እባላለሁ። የግብርና ባለሙያዎች የቀበሌም ሆነ የወረዳ ተልእኮ ሰጡን። ሰውን አስተባብሩ። በዚህ ቦታ ላይ 69 ሰው አለ። 69 ሰው ሁላ ሀሳቡን አግባብተን ተወያይተን ባለሙያዎች ባሉበትና የቀበሌ ባለሙያዎች አሉ ተነጋግረን ስንዴ ዘርተን እንደምታዩት በጣም እንደኛ ሀሳብ እያያችሁት ነው። ቡቃያውን በጣም ያስደስት። ጥቅምት 4 ቀን አካባቢ ይመስለኛል ስንዴ የተዘራ እና እያያችሁት ነው። ከዚህ በላይ ምርጥ ስንዴ በመኸርም እንደዚህ አይነት ስንዴ በቅሎ ያው እኛን እያየ የኛ ማስተማሪያ ሆነ። የምታዩት አሁን በቀበሌያችን በራሱ እያንዳንዱ አንድ ገመድ ገና አሁን ሰሞኑ ሁላ ዘር አቅርቦ ዘር እያረሰ እየዘራ በመሆኑ ለገበሬው በጣም ከፍተኛ ጠቀሜታ አለው።
የቀበሌው የሰብል ልማት ባለሙያ አቶ ሞላ መኮንን መንግስት በሰጠው አቅጣጫ መሰረት በበጋ ስንዴ መስኖ ልማት አርሶ አደሩን በክላስተር አደራጅተን ተግባራዊ እያደረግን ሲሆን አሁን ላይ ሁሉም ህብረተሰብ እየተሳተፈ ይገኛል ብለዋል።
እንግዲህ የህልውና ዘመቻ ተብሎ የተነሳው እንደ ወረዳም እንደ ክልልም እንደ ፌዴራልም አቅጣጫ የተሰጠን በመስኖ ስንዴ መዝራት የሚባል ነው። አሁን እንግዲህ እንደ ቀበሌያችን በ42.5 ሄክታር ላይ በአራት ክላስተር ዘርተናል። አሁን አርሶ አደሩ በየግለሰብ ማሳ ላይ እየዘራ ከአንድ ጥማድ በላይ እየዘራ፣ እንደውም በተለይ በተለይ 0.75 ሄክታር አርሶ አደር እየዘራለን አሁን በዚህ ቀበሌ ላይ። እና ይሄ ነገር እንዳለ ነው። አርሶ አደሩ እየተቀበለው ነው ያለ። ምክንያቱም ይሄን ጥቅምት 4 የዘራነው ነው አርሶ አደሩን እያመጣን በማሳየት አሁን አርሶ አደሩ እያንዳንዱ ገብቶት ሀሳቡ ገብቶት ሁሉም እየዘራ።
የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ጊዮን ተሳፋ በዘንድሮ ዓመት 350 ሄክታር መሬት የበጋ ስንዴ መስኖ ለማልማት ታቅዶ 389 ሄክታር መሬት በዘር ተሸፍኗል። ከዚህም ከ15,000 ኩንታል በላይ የስንዴ ምርት ይገኛል ተብሎ እንደሚጠበቅና ህብረተሰቡን በተነሳሽነት ርብርብ እያደረገ መሆኑን ተናግረዋል።
ወረዳችን አዲስ አሰራር የሆነውን የበጋ በመስኖ ስንዴን ማልማት 350 ሄክታር አቅደናል። በአጠቃላይ ወደ 389 ሄክታር በስንዴ መስኖ ለመሸፈን የተሞከረበት ሁኔታ ነው ያለ። ከዚህም 15750 ኩንታል የበጋ የመስኖ ስንዴ ምርት እናገኛለን ብለን አቅደን ነው እየሰራን ያለን። እዚህ ዛሬ እያየንበት ያለው የህብረ ሰላም ቀበሌ ቀድሞ የተዘራ የመስኖ ስንዴ ነው። ጥቅምት 4 ቀን የተዘራ ነው። ዛሬ ላይ አሁን ወደ ፍሬ መጥለፍ ገብቷል። እጅግ በጣም በጥሩ የሆነ ቁመና ነው ያለ። ይህን ምርት አንስተውም ደግሞ ለሁለተኛ የመስኖ ልማት መፈጸም የምንችልበት ደረጃ ላይ ነው ያለን። በአጠቃላይ ሲታይ የአርሶ አደሩ ተነሳሽነት እጅግ በጣም የተሻለ ነበር በዚህ ዓመት። አሰራሩ ለወረዳችን አዲስ ይሁን እንጂ አርሶ አደሩም ደግሞ ተግባብተን የተሻለ ኤክስቴንሽን በመሰራቱም ጭምር ፈጥነን ወደ ስራ የገባንበት ሁኔታ ነው ያለ።
ዘገባው የሙሉ ሰው መሰረት ነው።